ይህ እንወቅ እንንቃ እንብቃ ነው። እንወቅ እንንቃ እንብቃ በአካል ጉዳተኞች የተቋቋመ የቴሌግራም ቻናል ነው። እንወቅ እንንቃ እንብቃ አካል ጉዳተኞች እርስ በርሳቸው የሚማማሩበት የነፃ መድረክ ቻናል ነው። እንወቅ እንንቃ እንብቃን subscribe በማድረግ ሁሉም አካል ጉዳተኞች ተደራሽ እንዲሆኑ የበኩሎትን አስተዋጽኦ ያድርጉ። ይህ እንወቅ እንንቃ እንብቃ ነው።
እንኳን ደህና መጣችሁ። የእንወቅ እንንቃ እንብቃ የተከበራችሁ አባሎቻችን፣ ሳምንቱን ጠብቀን ድጋሚ ለመገናኘት ስለበቃን በጣም ደስ ብሎኛል። እንግዲህ በዛሬው አጀንዳችን ማስታወቂያ ላይ በተለጠፈው መሰረት አካል ጉዳተኝነትና ከዚህ ጋር ተያይዞ ያሉ ገጠመኞቻችንን እያነሳን የምንማማርበት፣ ልምድ የምንለዋወጥበት፣ እንዲሁም ደግሞ ሌሎች የታየንን ነገር ላልታየው ደግሞ የምናሳይበት አንድ የመማማሪያ መድረክ ነው የሚሆነው። ገጠመኞች በሚነሱ ጊዜ በመጀመሪያ ለተወሰኑ ሰዎች እድሉን እሰጥና እነሱ ሰዎች ተናግረው እስኪጨርሱ ድረስ እኛ ማስታወሻ ይዘን ከአቅራቢዎቹ ገጠመኞች የታየንን በማንሳት ውይይት የምናደርግ ይሆናል ማለት ነው። ሁላችንም ወደ ዋናው ፕሮግራም ከመግባታችን በፊት ገጠመኞቹን በማሰብ የራሳችንን ማስታወሻ መያዝ እንዳለብን ማሳሰብ እወዳለሁ። ሌላው ማድረግ ያለብን ነገር ምንድነው? እያንዳንዳችን ያልታዩን ነገሮች፣ ልክ ናቸው ብለን የተቀበልናቸው ነገሮች እዚህ ጋር በሚደረገው ውይይት ምን ያህል ከአካል ጉዳተኝነት የመብት እንቅስቃሴ አኳያ ምን ያህል ተጣጥሞ ልክነታቸው ገብቶን ወይ ልክ አለመሆናቸው እነዛ ነገሮች ገብተውን ሄደን የተናበበ የመብት እንቅስቃሴ ማድረግ እንድንችል የሚመሩን ይሆናሉ የሚል እምነት አለኝ። ስለዚህ በዚህ እሳቤ መሰረት ዛሬ እንግዲህ ይህንን ገጠመኝ እናቀርባለን ብለው ቀድመው የያዝናቸው ሰዎች አጋጣሚ አልገቡልንም። ምናልባት እንግዲህ ሁላችንም እንደምናውቀው እያንዳንዳችን ወደዚህ መድረክ ስንመጣ ህይወታችንን በየዕለት ህይወታችን የደረሰብን መገለልና መድሎ በገጠመኝ ታጅቦ ሲቀርብ ምን ያህል መራራ ወይ ደግሞ አስቂኝ ወይ ደግሞ አስተማሪ መሆኑን እንመለከታለን። ምናልባት መግቢያዬን ረዘም አድርጌው ከሆነ የሚገቡ ሰዎች እስኪገቡ ድረስ እንዲሁ ሀሳብ ለመጫር ያክል ነው። እንግዲህ በተያዘው አጀንዳ መሰረት የዛሬ የመጀመሪያ ገጠመኝ አቅራቢ ለማነሳሳትም ያህል እኔ ነኝ። እንግዲህ ያ ገጠመኝ ምን መሰላችሁ? ግማሾቻችሁ ታውቁት ይሆናል። ነገር ግን ያልሰማችሁና ያላወቃችሁ ደግሞ እንድትረዱት ያህል አስተማሪም ስለሆነ ሁላችንም እንድንረዳው ያህል አጠር አድርጌ አቀርባለሁ። ይሄ ገጠመኝ ከኢትዮጵያ ንግድ ባንክ ጋር የተገናኘ ገጠመኝ ነው እና ሰፈሬ ላይ አንድ ሾቤ የሚባል የኢትዮጵያ ንግድ ባንክ አለ። እዛ ላይ በርካታ ደረጃው ቢቆጠር ከ10 እስከ 8 ድረስ ይደርሳል። እዛ ቦታ ሄጄ አገልግሎት ፈልጌ ለመግባት በጣም ስለተቸገርኩኝ እባካችሁ አስተናግዱኝ ብዬ ጥበቃውን ላኩት። ነገር ግን ጥበቃዎቹ ገብተው ባለሙያ በሚጠሩ ጊዜ ፈቃደኛ ሆነው አይመጡም። ብዙ ጊዜ እቸገራለሁ። ምክንያቱም እኛ አካባቢ የንግድ ባንክ በዛን ወቅት አልተስፋፋም ነበርና እጅግ እቸገር ነበረ። ከዛ ይሄንን ሁኔታ ለምን ስራ አስኪያጁ አያውቀውም ብዬ አስጠርቼ ነገርኩት። እና የመጀመሪያ ጊዜ እንዲህ እየተንገላታን ነው፣ እኔ ብቻ ሳልሆን ይህን ደረጃ መውጣት የማይችሉ ሌሎች ማህበረሰቦችም እየተንገላታን ነው እና መፍትሄ የለም ወይ ብዬ ጠየቅኩት። ከዛ አዎ ልክ ነሽ፣ ነገር ግን እንደምታውቂው ይሄ ማስፋፊያ area ነው፣ በርካታ ኢንጂነሮች ያሉበት ነው። ከዚህ አኳያ እኛ ይሄንን የባንክ አገልግሎት አንቺን ተጠቃሚ አድርገን ለማስቀጠል ከፊት ከተቀመጡት ሰራተኞቻችን የግድ ወደዚህ ማምጣት አለብን። ስናመጣ ደግሞ እነዚህ ገንዘባቸውን ቶሎ ቶሎ የሚያወጡ የሚያገቡ የተከበሩ ማለት እነዚህ የኮንስትራክሽን ሰራተኞችን መበደል ስለሆነ ይህ አንቺ የምትጠይቂው ጥያቄ ከኔ አቅም በላይ ነው አለኝ። እሺ አልኩና ይሄ ነገር ግን ነገ ሊያስጠይቅህ እንደሚችል ምን ያህል ተረድተዋል አልኩት። አይ ችግር የለውም ችግር የለውም አለኝ። በጣም ጥሩ። ከዛ በድጋሚ ሄድኩኝ። ስሄድ አሁንም መስተንግዶ አልተሰጠኝም። ጥሩ እንግዲህ አልኩኝና የመንግስት ድርጅቶች ኤጀንሲ ሰራተኛ አለ። እሱ ሰው ጋር ደውዬ በዚህ ጉዳይ የሚረዳኝን ሰው እንዲሰጠኝ ጠየቅኩት። ያ ሰው የቦሌ ዲስትሪክት ኃላፊውንና ከፍተኛ የንግድ ባንክ ባለ እንትን ኃላፊ ስልክ ሰጠኝ። አንዳቸውም በአንዳቸው አገኘው። ነገሩን ስናገር በጣም ተቆጡ። በኋላ ሰውየውን አናገሩት። ነገሩ መፈጸሙን እዛ ደግሞ አንድ ልጅ የምታስተናግደኛለች፣ እሷ ብቻ ናት እየረዳቻት ያለችው ብለውት ነበር። በኋላ እነሱ ካናገሩት በኋላ በእሷ አማካኝነት ቤት እኔ ጋር ተደወለ። እባክሽን ይህ ሰው በጣም ስለተሰማው እቤትሽ መጥቶ ይቅርታ ሊጠይቅሽ ይፈልጋል አለች። አይ በደሉ የደረሰብኝ እናንተ መስሪያ ቤት ነው። ስለዚህ እናንተ መጥታችሁ ይቅርታ እንድትጠይቁኝ አልፈልግም። እኔ መጥቼ ጉዳዩ እንድናወራበት እፈልጋለሁ። ጠዋት ወደ ስራ ስሄድ በዛው አገኛችኋለሁ ብዬ ሄድኩኝ። እንግዲህ ጠዋት እኔ ሰውየው እንደተማረ ይቅርታ እንደሚጠይቅ ነው የገባኝ። እዛ ስደርስ ግን በጣም ጀግኖ እኔ ልክ ነኝ፣ ምክንያቱም አንቺ እነሱን አስነስቼ ሳመጣ ስራ እንደሚበደልም ማወቅ አለብሽ ምናምን አለኝ። ይሄ ነው መልስህ አልኩት። አጠር አድርጌ ነው ብዙ ነገር አለ መሀል ላይ። ከዛ ይሄ ነው መልስህ አልኩት። አዎ አለኝ። በጣም ጥሩ እሺ እንግዲህ አመሰግናለሁ ብዬ እኔም ሄድኩኝ። በኋላ ደወልኩኝና እኔ የአንድ ሰራተኛ ህይወት በመበጥበጡ ምንም አትራፊ አይደለሁም። የኔ ጥያቄ ሲስተማችሁን እንድታስተካክሉ ነው። እኛም ዜጎች ነን፣ ብራችንን እናስቀምጣለን፣ በብራችን እንድትገለገሉ እንፈልጋለን። ስንፈልግ ደግሞ ብራችንን አውጥተን እንጠቀማለን። ይሄ ንግድ ባንክ የኢትዮጵያ አካል ጉዳተኛ ዜጎችን አግላይ እንዲሆን ስለማልፈልግ አንድ ነገር ማድረግ አለብህ አልኩት። እኛ ቀጥታ ሰራተኛው ላይ እርምጃ እንወስዳለን አለኝ። በፍጹም እሱ አይደለም የኔ ዋና ዓላማ፣ system ነው አልኩት። ስለዚህ ምን ትያለሽ አለኝ። በ website ኣችሁ ላይ circular ደብዳቤ እንዲበተን እፈልጋለሁ። ማንኛውም አካል ጉዳተኛ ከዚህ በኋላ ንግድ ባንክ ሄዶ ባለው option መስተናገድ አለበት። ሲሆን ሲሆን የንግድ ባንክ የሚከራይባቸው ቦታዎች አመቺ መሆን አለባቸው፣ accessible መሆን አለባቸው። ቀድሞ የተከራያችሁት በሚሆን ደግሞ ጊዜ ጉዳተኛው አልቻልክም ተብሎ መመለስ የለበትም። አገልግሎታችሁ ማስተካከል አለባችሁ ብዬ ነገርኩት። በኋላ ላይ እሱም የኔን አስተያየት ተቀበለ። በፌዴሬሽኑ አማካኝነት ለአባል ማህበራትም በ hard copy ለመስሪያ ቤታቸው ደግሞ በ soft copy ተደርጎ የኔ case ተነስቶ እንዲታይ ተደረገ እና በኋላ ላይ በስንተኛው ቀን ስሄድ ሌላ ስራ አስኪያጅ ተሾሞ አገኘሁ። ገና ብቅ ስል ትናንትና ፊታቸውን ያዞሩብኝ የነበሩ ከውጭ ያሉ አስተናጋጆች እየመጡ በቃ አይ ይሄ አይደለም ዋናው ነገር፣ ሌሎችንም እኔ መብቴን ስለማውቅ አስከበርኩ፣ ሌሎችንስ እንዴት ነው የምታስተናግዱት ብዬ ያንን ነገር እንደገና አየሁት። Anyway አሁን ላይ ያለው ሁኔታ ጥሩ ነው ብዬ አስባለሁ። ግን ከፌዴሬሽኑ ጋር agreement ተፈራርመው ከዚህ በኋላ የሚከፈቱ የንግድ ባንኮች accessible የሆነ ቦታ ላይ እንዲሆኑ አቅጣጫ ይዘናል። በቀጣይም ጉዳተኞችን አጠቃላይ የተመለከቱ ግንዛቤ ፈጣሪና አካታች የሆነ ስራ እንሰራለን ተብሎ የተጀመረ ነገር እንዳለ ሰምቻለሁ። ምን ያህል ሄደውበት እንደሆነ ባላውቅም እና የእኔ ገጠመኝ ይሄንን ይመስላል። እንግዲህ ማስታወሻ እየያዛችሁ እንደሆነ ተስፋ አደርጋለሁ። ቀጣይ ገጠመኝ አቅራቢ ምናልባት ምን አስቤያለሁ፣ ገጠመኝ አቅራቢዎቻችን ወደፊት እስኪመጡልን ድረስ እኔ ባቀረብኩት ላይ አንድ ሁለት ሰዎች ሀሳብ እንዲሰጡ ማስታወሻ ከያዙት ጉዳይ ላይ አድርገን ተመችቷቸው በሚገቡ ጊዜ ሁሉም አቅራቢ ካቀረበ በኋላ ደግሞ በጥቅል እንድንወያይ ነበር ሀሳቤ። ምን ትላለህ?
አይ በጣም ጥሩ ነው። እንደሱ ይሁንና አሁን በዘኒ በቀረበችው ገጠመኝ ላይ ማነው በተለያዩ angle ኦች አስተያየት መስጠት የሚፈልግ ሰው ካለ እጁን ያውጣ።
ሀሳብ መስጠት ትችላላችሁ። ሀሳብ መስጠት የምትፈልጉ እጃችሁን ማውጣት ትችላላችሁ። በአሁኑ ዙር ገጠመኝ ላይ።
እንግዲህ በዚህ ዙር ገጠመኝ ላይ በጥያቄ ሊነሱ የሚችሉ አንዳንድ መንደርደሪያዎችን ዝም ብሎ መነጋገር ይቻላል። ለምሳሌ ሲጀመር የጉዳዩ ስራ አስኪያጅ የነበረው ሰው ቤቷ ድረስ መጥቶ ይቅርታ ለምን ልጠይቅ አለ። ይቅርታ ልጠይቅ እስካለ በኋላ እሷ ሄዳ ነገሩን በግንባር ስታገኛቸው ለምን ተገለበጠ ነገሩ? ከምን ታይቶ ነው? ሁለት ሶስት ነገሮች እዚህ ጋር ማየት ይቻላል። ለምሳሌ አንዳንዱ ከአካል ጉዳተኛ ምንም አያመጣም፣ የትም አይደርስም ከማለትም ሊሆን ይችላል። በሌላ መልኩ በትክክል ምንም አያመጣም ብቻም ሳይሆን እንደው in general ተገነባ አልተገነባ ምን ያህል percent ኡ ነው ባንክ ውስጥ የሚገባው የኛ ደንበኛ የሆነ አካል ጉዳተኛ ከሚለውን perspective ላይ ታይቶ ሊሆን ይችላል። ብዙ መንገዶች ሊኖሩት ይችላሉ እና ይሄ እንደው በጥያቄ ለመጫር ያህል ነው ሞከርኩት እንጂ ሰዎች በተለያየ angle ሊያዩት ይችላሉ። በእሷ ገጠመኝ ላይ እስኪ ይሄንንም በሌሎች መልኩ እዩት፣ እኔ ከማወራ ብዬ ነው። እዩትና እስኪ አስተያየት ስጡ። ጸጋ ተፈቅዶልሃል። ቀጥሎ ገበየው።
እሺ፣ አመሰግናለሁ። ናኒ ብዙ ያነሳሻቸው ነጥቦች አሉ፣ መሰረታዊ ናቸው። አብዛኛዎቹ ከዚህ ከተደራሽነት ወይም ደግሞ accessible ከማድረግ አኳያ፣ ሁለተኛው ደግሞ መድሎ partiality በአካል ጉዳተኛው መኖሩን አይቻለው። ከዛ ውጭ ደግሞ የትኛውም service የሚሰጡ ተቋማቶች ሶስተኛ ወገን እስከሚመጣ ድረስ የአካል ጉዳተኛውን ችግር እንደ ራስ ችግር ወይም ደግሞ እንደ ዜጋ ችግር አይቶ አለማየትን አይቻለው። ከዛ ውጪ website ኦችን access እስከሚደረግ ድረስ ያረግሽው ጥረቶች በጣም ጥሩዎች ናቸው። ያው መሰረት ናቸው፣ ግን ስር ነቀል የሆነ ወጥ እና ስር ነቀል የሆነ እስካሁንም ድረስ ያው የጠራ አገልግሎት ይሰጣል ለማለት ያስቸግራል ከ accessibility ጋር ተያይዞ። ከዛ ውጪ ማንኛውም በስራ ዓለም ያለ ሰው የተቀመጠበት ወንበር ነገ ሊነሳበት እንደሚችል፣ በከፍታ ማማ የተቀመጠ ሁሉ ዝቅ እንደሚል፣ አእምሯችን ሁል ጊዜ ጤናማ አስተሳሰብን መከተል እንዳለበት አይቻለሁ። ምክንያቱም አንድም የአካል ጉዳተኛ ጉዳይ እነዛ ስራ ላይ የተቀመጡ ሰዎች እነሱ ቀርቶ ሌሎችም ባለስልጣናት ወርደው የሚያናግሩበት ሁኔታ አለ። እነዛ ነገሮችን እንደዚህ አይነት ስሜት ሊሰብር የሚችል መልሶችን መስጠት በእኔ በኩል ስራ አስኪያጁ ያደረገው ነገር እንትን አይደለም፣ መሰረታዊ አይደለም እና እነዛ ነገሮች የትግል መጀመሪያዎች ናቸው እና ያደረግሻቸው ጥረቶች አስተማሪ ናቸው። ከዛ ውጪ አሁን እዛ ቦታ ላይ የተቀመጡ ሰዎች ነገን ወይ ደግሞ ቀጣዩን ጊዜ በምን አይነት መልኩ ነው safety ያቸው ተጠብቆ ጤናማ ሆነው ቤተሰብ መስርተው አርጅተው የመኖር guarantee ያቸው ምን እንደሆኑ ያልተገነዘቡ ናቸው። ምናልባት እዛ ጋር የተቀመጠው gatekeeper ኡ ወይም ደግሞ ስራ አስኪያጁ እሱ የዘጋው በር ሊሆን ይችላል እንጂ እነዛ teller ኦቹ የማስተናገድ ፍላጎት ያላቸው ሊኖራቸው ይችላል። ሁሉንም blame ላለማድረግ ያህል ነው እና እንደዚህ አይነት ነገሮች ይገጥማሉ እና ናኒ የሄደችባቸው ነገሮች የመንግስትም አካል ምን ያህል የአካል ጉዳተኛው ችግር እስካሁን ድረስ መሰረትን ይዞ ችግሮች እንዳልተፈቱ የሚያሳይ ነገር ነው እና ወደ ላይ ሁል ጊዜ የጠባቂነት ስሜት ወይም ደግሞ ውሳኔ ሰጭነትን በአግባቡ የተሰጣቸውን power exercise ያለማድረግን ያሳየናል እና ናኒ ያቀረብሽው ነገር አስተማሪና ለወደፊቱም በዚህ መልኩ እንትን የሚል ነው። ከዛ ውጪ እኔ በአንድ ወቅት እግሬን operate ተደርጌ ነበረ። ሞቢል አካባቢ ላይ ወጥተው አይተውኝ ሁሉን ነገር access አድርገው ገብተው የምፈልገውን ሳንቲም የሰጡኝ ጊዜ ያለና ሁሉም ተቋማቶች ሁሉም የሰዎች አእምሮ በአንድ direction ይሄዳል ለማለት እንትን አይልም እና ደፍረን ለመናገር አንችልም እና ግን majority ው ከ90% በላይ ያለው እውነት ናኒ ባለችው እና ሌሎች ባልታዩ ሁኔታዎች ሊገለጥ ይችላል። አመሰግናለሁ።
በጣም ጥሩ። አሁን ተካበ ጥሩ ገልጸኸዋል። አልፎ አልፎም ቢሆን በመልካም እይታ ውስጥ ያሉ ግለሰባዊ አመለካከት ያላቸው ሰዎች እንዳሉ እንደገጠመ ነግረናል። ሌሎቻችሁም እንዲገጥም አብራችሁ ከኔ ህይወት ጋር እንዲህ አይነት ተመሳሳይ ገጠመኝ ያለው የምትሉትንም ስትናገሩ አብራችሁ መጨመር ትችላላችሁ። Plus ከመንግስት perspective ወይም ደግሞ ይሄ ከተቋም አንጻር አሁን የዘኒ ተሞክሮ ወይም ገጠመኝ እስቲ በሌሎች ተቋማትስ እንዴት ነው የሚታየው? ይሄ የሚያሳየው እኮ መንግስት የሚያስተዳድራቸው ተቋማት በሙሉ በአካል ጉዳተኞች ህይወት ውስጥ ወሳኝ ሚና ሊጫወቱ የሚችሉ ነገሮች ላይ ትክክለኛ የሆነ ውሳኔ አለማስተላለፍን ነው፣ መመሪያ አለማውረድን ነው። ስለዚህ የባንኩ ስናነሳ ከባንኩ ጋር የተያያዙ ብዙ የመንግስት መስሪያ ቤቶች አሉ። ስለዚህ እነሱም በእያንዳንዳችን ህይወት ውስጥ የሚገቡ አሉና እሱንም አብራችሁ እያጣቀሳችሁ የመንግስትን የተቋማት አገልግሎት የመንግስት ተቋማት አገልግሎት በእኛ ላይ ምን ይሆናል የሚለውንም አብራችሁ ታያላችሁ ማለት ነው። እንደሚታየኝ ርዕሶም መጥቷል። ምን ይመስልሻል ዘኒ?
ማለት ገበየው ስላወጣ ግን ቅድሚያ ለገበየው ሰተን ሀሳቡን እንቀበልና ከዛ ወደ እርሶምና የጸዳውም ደግሞ ደርሶ ከሆነ የሚመች ቦታ ላይ ከሆነ አከታትለን እናቀርባቸዋለን።
ርዕሶም ready ከሆንክ አይደለም። ስለዚህ ገበየውም ወጥቷል። ለዚህ ነው ገበየው ተመልሷል። እሺ ገበየው mic ኡ ያንተ ነው።
አሁን እሰማለሁ? Hello፣ እሰማለሁ?
ይሰማል፣ ይሰማል፣ ገበየው ይሰማል።
እሺ፣ ዘኒ ያቀረበችው ሀሳብ በጣም አሪፍ ነው። ቆንጆ ሂደት እንደሄደች ያሳያል። ነገር ግን በዚህ እንደ ግል በአንድ ሰው የዚህን ያህል መሄድ ከተቻለ አመርቂ ነገር ነው ብዬ ነው የማስበው። ምክንያቱም በግሏ ሄዳ የዚህን ያህል ነገሮችን ማስተካከል በሚቻል ደረጃ ላይ ከሄደች ዘኒ በግል ያደረገችው ጥረት ትልቅ ነው። ነገር ግን እንደ ማህበር ቢሆንስ ምን ያህል ለውጥ እናመጣ ነበር፣ በቡድን ቢሆንስ ምን ያህል ለውጥ እናመጣ ነበር የሚለውንም ማየት ጥሩ። ምክንያቱም ይህ እንደዚህ አይነት ችግሮች የተከሰቱት በማህበራት ደረጃ ጠንካራ ማህበራት ባለመኖራቸው የተነሳ የመጣ ችግርም ነው። ምክንያቱም እኛ ተደራጅተን ተጠናክረን በአግባቡ በደንብ በሚመጥን መልኩ እኛን በሚመጥን መልኩ እንቅስቃሴ ስላላደረግን የመጣ ችግር ነውና በግል የሄድንበት የተሄደበት አካሄድ በጣም ደስ የሚል በጣም ውጤታማ ነውና ቡድን ብናደርገውስ የተሻለ አይሆንም ነበር ወይ? የተሻለ የምናደርግበት ሁኔታ አይፈጠርም ነበር ወይ ወደሚለው መሄድም ያስፈልጋል። ምክንያቱም የመንግስት ባለስልጣናት አንዳንዶቹ ተሿሚዎች፣ አንዳንዶቹ ደግሞ ከማህበረሰቡ እየወጡም በመሆናቸው እንዲህ አይነት ንግግር ቢያመጡ የሚፈረድባቸው አይሆንም። ምክንያቱም ያስተማራቸው የለም፣ ምን ህግ እንዳለ የሚያሳውቃቸው አካል የለም። ይህ በሌለበት ሁኔታ ከማህበረሰቡ እንደመፍለቀላቸው እነሱ እንደመፈጠራቸው የማህበረሰቡን አመለካከት ነውና የሚያንጸባርቁት። ስለ ጉዳተኝነት መብት ምን እንደሆነ ስለማያውቁ እነኚህ ሰዎች እንደዚህ ይህ ሰውዬ በዚህ ደረጃ ቢናገር ይፈረዳል ብዬ አላስብም። ምክንያቱም ዘኒ ያልገለጸቻቸው ብዙ ድንፋታዎች፣ ብዙ አባባዮች ሊኖሩ እንደሚችሉ አልጠራጠርም። እና ይህ ሰውዬ ይሄን ነገር ቢያመጣ ማን አስተማረው? በትምህርት ካሪኩለም ውስጥ ስለ አካል ጉዳተኝነት የተሰጠው ነገር አለ ወይ? መንግስት ለአካል ጉዳተኞች ጫና አድርጎ ይህ ይህ ሊደረግላቸው ብሎ በመሪ ደረጃ ሲነገር የተሰማ የለም። እንደምታዩት ብዙ ጊዜ ጉዳተኞች መረዳት እንዳለብን፣ ድጎማ እንደሚያስፈልገን ነው። አሁን ደግሞ የ charity model አይነት ነገር መንግስት እየመጣ እንደሆነ እያየን ነውና እኛ ራሳችንንም እኛ እንዲህ አይደለም የሚያስፈልገን ይሄ መብቶቻችን እንዲረጋገጡና በህዝብ ዘንድ ታዋቂ እንዲሆኑ መንግስትም እንዲያከብራቸው ማድረግ ስንችል ነው። እና በእኛ ዘንድ ያለ ድክመትም እንዳለ ለማሳየት የሚያስተምር ነገር ያለው ይመስላል። እና እነኚህን ነገሮች በደንብ እንደማስተማሪያ ይዘን ሁላችንም በደንብ ቀላል ነገር አይደለም እና ዘኒ እያደረገችው ነገር ብዙ ያስተምራል። ስለዚህ ይሄ እንደ መማሪያ ይዘን ሁላችንም በደንብ ብናየው የሚል ነው። በኋላ ደግሞ መለስ ብዬ ሀሳብ እሰጣለሁ። አመሰግናለሁ።